ንብረቷን አረ ይዘን መውጣት የፈለግነው ንብረቷን ይዘን እንወጣለን።
እስኪ ወንድ ነው ውጣ።
እስቲ እናያለን እንግዲህ እናያለን።
ውጣ
የአንተ ፊት ለፊት ሰማኛ አርፈህ
ቁጭ በል አንተ ራስህ። ይሄ ይገርምሃል እንዴ? እንደውም ዞር በል አትውጧት ነው
ሰማኛለህ።
ሌላ ችግር እንዳይፈጠር ከፈለክ ማለት ነው። አንቺ ይኸውልሽ፣ አንቺ መውሰድ ያለብንን ንብረት ብቻ ንገሪ
እኮ ቁጭ በል በቃ ችግር የለውም። ምንም ችግር የለውም።
አንቀመጥም። የት ነው የምትቀመጠው? አንተ እንቀመጥ ሲል ትቀመጣለህ።
አንተ ምንድን ነው የምታደርገው? ቆይ
እንደ አህያ ትነዳናለህ።
የፈለገውን ያድርግ። ልንገርህ፣ ይኸውልህ ህግ እኮ ለእኔም ለእሱም እኩል ነው አይደለ? እዚች ጋር እኔም እሱም እኩል ነን እዚች ጋር አይደለ? ስለዚህ ለምን ትከራከራላችሁ? ለምን አሰሙኝም?
እኮ በቃ ይኸውልሽ ሩታ፣ እኛ ሲጀመር በሰላም ነው የመጣ ነው።
ሻኒ እኮ ማለት እየጨነኩ ነው ያለሁት። በቃ ተዋቸው፣ የፈለጉትን ያውሩ ይሁን።
ተዋቸው ማለት ምን ማለት ነው? ትተናቸውማ እኮ አየናቸው።
ለእኛ ንገሪንና ይዘን የምንወጣውን ይዘን እንወጣለን
ነው ወይ? እኔ
እኮ እሺ፣ አሁን ይዘን መውጣት ያለብንን ንገሪንና ይዘን እንውጣ።
የፈለገው በቃ ይምጣ ይምጣ። እንደውም ቆመን እንጠብቃለን። እስቲ እንዴ ለምን አትረጋጉ?
ማን የጠራው ምናምን ሰው እስኪመጣ አልጠብቅም።
ችግር የለውም ይምጣ።
አሁን እሱን ትተሽ ማለት ይዘን የምንወጣውን ነገር ንገሪን። መኪና እንጠራለን።
ችግር የለውም።
ገብቶሃል? አይ በህግ መንገድ ይኬድ የምትል ከሆነ የትም ድረስ እንሄዳለን።
ለእኔ እንደዛ ነው የሚሻለኝ። እንደውም አልፈልግም።
ይቀልዳል እንዴ?
እንደውም እኩል እኩል አይደለም መኖር ያለብን። ሁሉም ነገር እኩል አይደለም የሚሆነው። በቃ ህግ
ግን ሩታ ይሄ ነገር አንቺ ፈልገሽ ነው ከነሱ
ህግ እስኪመጣ እፈልጋለሁ።
ከነሱ ነው ወይንስ ከአንቺ ነው? ሩታ
ከእኔም ነው በቃ እሺ፣ ከእኔም ጭምር ነው።
ሰማ ከዚህ በላይ ማረጋገጫ አትፈልግም መቼ።
ሩታ ተይ ስርዓት
ይኸውልህ አታስጨንቃት። ትሰማኛለህ?
አታስጨንቀኝ በቃ።
ሩታ ስርዓት ይኑርሽ።
ይኸውልህ እረፍ በቃ። ትሰማኛለህ?
ያው
እንዴ
ያወሩ ነው አይደል? በቃ ተዋቸው። ያወሩ እስኪ
እኮ ይኸውልህ በዚህ አይነት መንገድ አይደለም የሚያወራት። በቃ ማውራት ካልፈለገች አንተ ማስጨነቅ የለብህም። ትሰማኛለህ?
ከዚህ በላይ ምን ፈለግ? ምን እንድታደርግ ነው የፈለግ?
እዚህ ጋር እኮ ወንድሞቿንም ቢያንስ እኛን አክብረህ ማረፍ መቻል አለብህ።
እረፍት ማድረግ ባለባት ሰዓት ነው ይዘናት የመጣ ነው። በነገር ላይ ጭራሽ ልሰነዝር ምናምን
እንደናንተ ወንድሞች አይቻላቅም። እሺ
ይኸውልህ ሲጀመር አንተ
ከዚህ በላይ
ትዳር መሀል ቢገባ እንደናንተ
አይመለከትህም። ሲጀመር አንተ አይመለከትህም። እሺ ትሰማኛለህ?
ልንገርህ፣
አንቺ ወደዛው ሁኚ። አንቺ መሀል
ሩታ ይኸውልሽ፣
መናገር ፈልገው ነገር ስላለ
ይኸውልህ ትሰማኛለህ? አብርሃም፣ አሁን ይኸውልህ ይዛ መውጣት ያለባትን ነገር በሙሉ ይዛ ትወጣለች። አንተ እንደጠራኸው ሰው እኛም መጥራት እንችላለን። በነገር ላይ እንዲህ ለተልከሰከሰ ነገር ማንም ጋር አልደውልም ብዬ
ብቻዋን የፈለገችውን ነገር መውሰድ እኮ ልንገርህ አይደለ ሩታ ብቻዋን መታ የፈለገችውን ነገር መውሰድ ትችላለች። እናንተ ይዛ መታ ግን እኔ አስፈራርታኝ ምንም ነገር አትወስድም።
ትሰማኛለህ? ከእኛ ጋር መታ እኮ አልሰጠሃትም።
እኔ የምፈልጊውን ነገር መተሽ ከልክዬሽ አውቃለሁ? የምፈልጊውን ነገር ከልክዬሽ አውቃለሁ ወይ ንገሪኝ እስኪ።
በቃ ነገሮች መቋጨት
የከለከልኩሽ ነገር አለ? የለም አይደለ? እንደ ከለከልኩሽ አድርገሽ ለምን ይዘሻቸው የመጣሽው?
አይደለም
ነው ወይንስ ባለፈው ያንን ወንድ ይዘሽ መተሽ እንደተፈጠረው ነገር እንዲፈጠር ነው የፈለግሽ? ወይንስ እኔ ልታሳምምኝ ልታሳብዥኝ ነው ፍላጎትሽ?
ይኸውልህ ልንገርህ፣ በመጀመሪያ ደረጃ ይኸውልህ እነሱ ወንድሞቼ ናቸው አይደለ? እንደ ቤተሰብ መከበር አለባቸው። ማንም አፉ መክፈት የለበትም። ገባ?
ማንም ማን አፉ ከፈተበት?
በደንብ ተከፈተባቸው እንጂ አሁንም እስቲል ነው አፋችሁን እየከፈታችሁባቸው ናቸው።
ጭራሽ ልሰነዝር
ገባ?
እሺ
ማስቆም ትችል ነበር። አቤል መናገር የለበትም ወንድሜም እሱ መናገር የለበትም።
እሺ ለምን አስፈለገሽ?
አታናዳት።
በክብር ማናገር ነበረባቸው እነሱ እንኳን፣ አንተም እንኳን በክብር ማናገር ነበረብህ።
ይሄ ያሟል እንዴ?
ለምን አስፈለገሽ መምጣታቸው ዛሬ?
በቃ ተገቢ ስለሆነ መጡ አለ።
ለምን
ብቻዋን መታ ምንም ስላላረክለት
ይኸውልህ መጀመሪያ ነበር እንደሱ መጠየቅ። መጀመሪያ ሲመጡ ፊትህን አኮሳትረህ ተቆጥተህ አልነበረም መናገር የነበረብህ። ምንድነው ምክንያታችሁ? ለምንድን ነው የመጣችሁት? ምንድነው አላማው ማለት ነበረብህ አሁን ነው ያልከው።
እኮ አልኩኝ እኮ ነው። አጨብጭቤ ልቀበል
ነው አሁን ነው ያልከው። ገና አሁን ነው ያልከው። ገባ
እኮ ነው ያልከን። አብራ ሰማኛለህ።
ገና አሁን ነው ያልከው። ስለዚህ እናንተም እንደዚህ አይነት መንገድ ዘላለማችንን አንቀጥልም። በቃ ማብቃት አለበት። ያሉህን ሰምተሃል አይደለ? እንደውም ያልካቸው አዎ አዎ በቃ
እየደገምሽ ነው አንቺ? እየደገምሽ ነው።
ይኸውልህ አሁን
ኧረ ሩታ በእግዚአብሔር ተይ
እንዴ! ለምን አቡ በእናትህ የሆነ ወደ ሌላ መፍትሄ እንዳንሄድ ትሰማኛለህ? አብራ ህግህን ያዝና
እያስገደዱሽ
አይደለም እያስገደዱኝ አይደለም
ምንም እያስገደድናት አይደለም።
እያስገደዱሽ ነው።
የማየው ነገር ስትናገሩ እኔ እልህ ውስጥ እየተጋባው የምናገራቸው ንግግሮች ነው እንጂ በፍጹም አላስገደዱኝም። አለቀ።
በቃ ይኸውልህ ውሳኔዋን ሰምተሃል።
እኔ ቤትሽ መተሽ የከለከልኩሽ ነገር አለ?
ጨረስኩኝ። ከዚህ በላይ ማውራት
የከለከልኩሽ ነገር አለ ወይ? እንዴ
ጨረስኩ እኮ። አንተ የምጠብቀው ሰው አለ አይደለ?
ለምንድን ነው ይሄንን የምታደርጊው?
አብረን እንጠብቀዋለን። መሄድ ወዳለብን አብረን እንሄዳለን።
ለምንድን ነው እንዲህ የምታደርጊው?
ከዛ በኋላ አብረን እናያለን ሁሉንም ነገር።
ይኸውልህ ትሰማኛለህ? ውሳኔዋን ሰምተሃል። በቃ አሁን ደግሞ እኛን ስማን፣ ያለውን ነገር መካፈል
በመጀመሪያ ደረጃ በሩን ክፈትልንና ያላትን
አዎ።
ኧረ
ይኸውልህ፣ ተስማምተን የምትወጣ ከሆነ ተስማምተን ይዘን እንውጣ።
ችግር የለውም።
አይ ካልክ ደግሞ ኃይል መጠቀም ካለብን እንሄዳለን።
አማራጭ አማራጭ እየሰጠህንም አይደለም።
ችግር የለውም።
ሩታ ግን ልብሽ በጣም እየወፈረ ከቀን ወደ ቀን።
ትሰማኛለህ? ትሰማኛለህ? እርጉዝ ናት። ከዚህ በላይ መነጋገር፣ ንግግር ማብዛት ምናምን የለባትም።
በቃ አለቀ። ውሳኔዋን ነግረሃለች። ድጋሚ ከእሷ ጋር መጨቃጨቅ ምናምን የለብህም። ከኛ ጋር ማውራት ያለብህን አውራ። ያለውን እቃ ምናምን ነገር መካፈል ያለባትንም ተካፍላ መያዝ ያለባትንም ይዛ
ሰላም ለመፍጠር አትሞክሩም? ከዚህ
ሞከረን እኮ ተውንልህ እኮ ጭራሽ ሌላ ብጥብጥ፣ ሌላ ብጥብጥ።
ኖቤል
እንዴ ቤተሰብ ምን እያለ እንደሆነ እኮ ብታውቅ እኮ እንደዚህ አይነት ነገር አታወራም ነበር። ትንሽ ለእሷ ባይን ለቤተሰብ ክብር አይኖራም።
ኖቤል በቃ አቡሻ already ያለንን ሀሳብ ነግረናቸዋል አይደለ? በደንብ አስብበት። መሄድ ባለብን መንገድ በደንብ እንሄዳለን። ስለዚህ አሁን በሩን ክፈትልን እንሂድ። Okay። አይ
ይኸውልህ ረጅም ሰዓት መቆም የለባትም።
ነው። ቆይ ቆይ ልንገርህ፣ ነገሩ አሁን ነው እንዲጀመር የምፈልገው ካልክ ደግሞ የጠራቸውን ሰዎች ቁጭ ብለን እኩል መጠበቅ እንችላለን። ስለዚህ አሁን ሂደቱን ቀስ ብለን
ያው መጡልህ አይደል? እስቲ እንያቸው። አይወጣ የመጡት።